አቶ ገድለ ጊዮርጊስ ገብረ መስቀል ይባላሉ። በአራዳ ክፍለ ከተማ በተለምዶ አቧሬ ተብሎ በሚጠራው አካባቢ የልማት ተነሺ ናቸው። ከዚህ ቀደም ይኖሩበት የነበረ ቤት የተጎሳቆለ ሲሆን ከአካል ጉዳተኝነታቸው ጋር ተያይዞ ይቸገሩ እንደነበር ይናገራሉ።
ከዚህ ቀደም እውነት ለመናገር ከሆነ አይጦቹ ከላይ ላይ እየተንደባለሉ በጣም እያሰቃዩኝ፣ እንደውም እውነቴን ነው ልጆች አሉኝ። እነዚህ ልጆቹን እጁን ሁሉ በልተውብኛል።
የተጠጋጋና ጽዳቱ ባልተጠበቀ አካባቢ ይኖሩ እንደነበር የሚገልጹት ደግሞ የአቶ ገድለ ጊዮርጊስ ጎረቤቶች የሆኑ የልማት ተነሺዎች ናቸው።
አፈር ናት፣ የጭቃ ቤት ነው። 3 በ3 ናት። ቆጥ ሰርቼ ስምንት ልጆች ይዤ ለ12 ዓመት እግሬን አጥፌ የተኛ ነበር።
አካባቢው ንጽህና የለው። ቤቱም ቢሆንም ራሱ ሁሌ እንደፈረሰ ነው።
በልማት ተነሺ በመሆናቸው በእጣ የተሰጣቸው መኖሪያ ቤት ለኑሮ ምቹ በመሆኑ እንደተደሰቱ የሚናገሩት አቶ ገድለ ጊዮርጊስ ገብረ መስቀልና ጎረቤቶቻቸው በቀጣይም ልማቱን እንደሚደግፉ ገልጸዋል።
በጣም እጅግ ከሚገባው በላይ ደስተኛና በጣም እጅግ ደስ ብሎኛል። እንደ ዛሬ ተደስቼ አላውቅም ከተፈጠርኩ ጀምሬ።
በጣም ነው ደስ ያለኝ። እንደው ምን አይነት ኑሮ እንደው እኔ እንጃ መግለጽ ያስቸግራል። በጣም መግለጽ ያስቸግረኛል።
ባለ ሁለት መኝታ ደርሶኛል እና ደስ ብሎኛል። ከተማችን የተሻለች ከሌሎቹ የአውሮፓ በለው የአፍሪካን በለው አሉ የሚባሉ ተፎካካሪ እንደምትሆን ምንም ጥርጥር የለኝም።
በመጀመሪያው ዙር 100 የሚደርሱ የልማት ተነሺዎች ምትክ ቤት በእጣ እንደደረሳቸው የገለጹት የአራዳ ክፍለ ከተማ ዋና ስራ አስፈጻሚ አቶ ጌታሁን አበራ፣ አሁን በሁለተኛው ዙር ደግሞ ከ350 በላይ ለሚሆኑ አባወራና እማወራዎች ምትክ ቤት እጣ የማውጣት መርሃ ግብር ተከናውነዋል ብለዋል።
ቀደም ሲል ለ100 እዛ አካባቢ ላሉ ነዋሪዎቻችን እንደዚሁ ዕጣ ወጥቶላቸው ቤቱን ተረክበው እየኖሩ ነው ያሉት። አሁን ደግሞ ዛሬ 350 ቀሪ ነዋሪዎቻችን ዕጣ የማውጣት ስነ ስርዓት ያከናውናሉ።
የእጣ አወጣጥ መርሃ ግብሩ የቤተሰብ ቁጥርን መሰረት አድርጎ የተከናወነ መሆኑን የተናገሩት የአዲስ አበባ ቤቶች ልማት ቢሮ ኃላፊ ወይዘሮ ቅድስት ወልደ ጊዮርጊስ ናቸው።
የቤተሰብ ቁጥር ታሳቢ ያደረገ ነው። የቤተሰብ ቁጥር ደግሞ ያው ከክፍለ ከተማ በመጣልን መረጃ መሰረት ነው የምናወጣው። እጣ ከወጣልን በኋላ የእጣ ወረቀት ትሰጠናለች፣ ማህተም ያላት ወረቀት።
አዲስ አበባ ከተማ ውብና ጽዱ እንድትሆን በሁሉም አቅጣጫ የኮሪደር ልማት ተግባር እየተከናወነ ይገኛል። ይህም ከተማዋ ከአፍሪካ ከተሞች ተወዳዳሪ እንድትሆንና ነዋሪዎቿም ከተጎሳቆለ ሕይወት ወደ ተሻለ የኑሮ ደረጃ እንዲሸጋገሩ እያደረገ መሆኑ ይታወቃል።